በልጅነቱ ስራን ቀዳሚ ተግባር አድርጎ ሲሰራ የኖረው አበባው ተፈራ ስለ ታታሪነቱ በርካቶች ይመሰክሩለታል።
ኮምቦልቻ ነው ተወልጄ ያደግኩት። ትምህርቴንም እዚሁ ነው ተምሬ ያጠናቀቅኩት። ያው ከልጅነቴ ጀምሮ ከትምህርት ባሻገር የተለያዩ ስራዎችን እሰራ ነበረ።
ሌሎች የእድሜ ኩዮቹ በልጅነታቸው ጨዋታ ሜዳ ሲውሉ አበባው ተፈራ ከኮምቦልቻ ከተማ ቅርብ ርቀት ላይ ከምትገኘው ሀርቡ የሸንኮራ አገዳ ገዝቶ እየከረከመ ከመሸጥ ጀምሮ በርካታ ስራዎችን እየሰራ 5ና 10 ሳንቲም ማትረፍ የጀመረው ገና በልጅነቱ ነበር።
ያው ልጅ እያለሁ ከትምህርት ቤት ስመጣ ባለኝ ትርፍ ሰዓት ሀርቡ ከሚባል ሀገር ሸንኮራ እያመጣን እየከረከምን እንሸጥ ነበር። ደግሞ የቢዝነስ ሀሳቡን በልጅነቴ ስለነበረ ሁሉንም ነገር ሞክር ነበር እና በዛ መንገድ ነው ከዛ የተነሳሁት።
ያው የኮምቦልቻ ልጅ ነው። የከነማ ዳቦን የማያስታውስ የለምና በ10 ሳንቲም ገዝቶ 15 ሳንቲም ይሸጥልን ነበር። የስራ ፍላጎቱ በጣም ከፍተኛ ነበር እና ገንዘብ ለማግኘት የሚያደርገው ጥረት፣ ስራን ለማድረግ ራሱን ለመቻል የሚያደርገው ጥረት ከልጅነቱ ጀምሮ በጣም ፈጣንና ጎበዝ ልጅ ነበር።
ገበያ ላይ ፔስታሎቹን ምናምን እናዞር ነበረ። ሁሉንም ስራ ገንዘብ ያስገኛሉ ብዬ የማስባቸውን ስራዎች ሁሉ ሰራ ነበር፣ ልጅም ሁኜ ማለት ነው።
የሚቆጥባት ብሩ የሀሳቡን ባታደርስለት አበባው ገና በልጅነቱ ወርቅ ይታፈስባታል ስትባል ወደ ሰማት ከተማ ለመኮብለልም ተነሳ።
Almost እዚህ እየሰራሁ ያለሁት ስራ ንግድ በደንብ የንግድን ጣዕም እያወቅኩት መጣሁኝ። ከዛ ትምህርቴን በጎን እማር ነበረ። ሆኖም ግን እንዲሁ ባፈ ታሪክ ሰዎች ከክፍለ ሀገር ወደ ክፍለ ሀገር ወጥተው ቢሰሩ የመለወጥ probability ያቸው ሰፊ ነው ተብሎ ስለሚገመት ያንን ሀሳብ በመያዝ ከአንድ ጓደኛዬ ጋር ተነስተን ወደ ጅማ ሄድን እና ጅማ ገና እንደሄድኩኝ የተወሰነ ብር ነበረኝና የመጀመሪያ ስራ የሰራሁት ከጅማ ወደ ቴፒ የሚባል ሀገር ሽንኩርትና ድንች ይዤ ሄጄ ስመለስ ደግሞ ጣውላ ጭኜ መጣ ነበረ እና ያኔ ተፈጥሮ ሀብት አይፈቅድም ነበረ። ተፈጥሮ ደን መቆረጥ በጣም ጥብቅ ነበርና ያንን ጣውላ ወረሱኝና መልሼ ሰው ቤት ተቀጠርኩ እና ያኔ ስቀጠር almost ብርጭቆ ማጠብ ነበር እና በ15 ብር ነበር የተቀጠርኩት።
ሳሊኒ ከተባለ ኩባንያ ጋር ተቀጥሮ መስራትም ጀመረ። ይህም የጠንካራ ሰራተኛ መሰረቶችን በልምድ ይዞ ራሱንና አመለካከቱን እንዲቀይር እንደረዳው ይናገራል።
ጣሊያንና ስፔኖች ጋር ሰራ ነበር። ኢትዮጵያ ውስጥ ሶስቱን hydro power ፕሮጀክቶች ሰርቻለሁ። ጊቤ 1፣ ጊቤ 2 ና ጣና በለስ እና ተከዜም አንድ 8 ወር ሰርቻለሁ። Actually ከትንሽ ስራ ነው የጀመርኩ። ከረዳት መካኒክነት እስከ general foreman ድረስ ሰርቻለሁ እና እዛ ስትሰሪ የስራ ባህላቸው የተለየ ነው። በጣም ለስራ ያላቸው ፍቅር በጣም ከኛ ህብረተሰብ ወጣ ያለ ነው እና ብዙ ነገር ያስተምሩሻል። ስለዚህ እዛ በመስራቴ ማንኛውንም ስራ ለመስራት አላመነታም ነበረ። ምክንያቱም ላይ project manager የምትዩ ሰውዬ የታች ወርዶ ከ normal daily laborer ኦች ጋር ሲሚንቶ ሲያቦካ ታያለሽ። ስለዚህ እነሱ ጋር qualification የሚባለው ነገር ለፕሮጀክቱ ይሆናል ይጠቅማል ብለው ካሰቡ ሁሉንም ነገር ይሞክሩታል ማለት ነው እና ያንን ነገር ከነሱ ወስጃለሁ እኔ።
አበባው በጣም የሚገርመው ነገር ጠፋ ተባለ። ጠፋ ተባለና ያው ሁላችንም የራሳችን ህይወት እንትናለንና ቆይቶ ቆይቶ አንድ ጓደኛ አለንና አዲስ አበባ ያገኘዋል። አግኝቶት አበባው ተፈራን አገኘሁትና ምናምን ብሎ በስልክ አገናኘ። ከዛ በኋላ ከተማውን አንድ ነገር መስራት እንደሚፈልግ እንትን አላ አሰበና እኔም ኮምቦልቻ አልነበርኩም፣ ቃሉ ወረዳ ላይ ነበርኩኝና መጥቶ ለዚች ለከተማ አንድ ነገር መስራት አለብኝ ብሎ ኮምቦልቻ መጣ። ተገናኘንና አስታውሳለሁ የከተማው ከንቲባ አቶ አበረ ነበሩ። አቶ አበረን ገብተን አናገርናቸው። አበረ እንደዚህ እንደዚህ ነው፣ የኮምቦልቻ ልጅ ነው፣ አንድ ነገር መስራት ይፈልጋል። ለብዙ ጊዜ ከተማው የለም ነበርና የሆነች ማስታወሻ ነገር ብሰራ ብሏልና ምናምን። የዛን ወቅት ስናወራ አላ አባቴ አንድ ሐውልት ብሰራለት ምንም አይጠቅመውም አለኝ። ግን የተፈራ እሸቴ ልጅ ነው የሰራው ተብሎ ቢታሰብ ጥሩ ነውና ብሰራ greenery ምናምን አለኝ እና አላመነውም። ከልጅነቱ አንጻርም ይሰራዋሉም ብሎ ስላላሰበ እዚች ዩኒቨርሲቲ አካባቢ ያለችው greenery የለችም፣ እሷን ቦታ እስቲ ስርዓት አይነት ነገር ብሎ እንትን አለውና በራሱ ወጪ በዛን ዘመን 2003 ምናምን አካባቢ ከ100,000 ብር በላይ ወጪ አድርጎ ነው የሰራውና ከዛ በኋላ የከተማው አመራር አበረን ጨምሮ ለምን ግን ዋናውን አንሰጠውም ነበረ፣ እንዲሁ ይሰራው አልመሰለኝም ነበረ ምናምን አለና ከዛ በሌላ ስፖንሰር በድጋሚ እንደገና ባንክ አጠገብ ያለውንም ሰራው። በሱ ዲዛይን አድርጎ ሰራው። ያው material ነው ያገዙት እንጂ ሁሉን ነገር በራሱ አድርጎ ሰራው። ከዛ በኋላ አበባው እንግዲህ ወደ ከተማችን መምጣት ጀመረን።
በኋላም የሸንኮራ አገዳ ሸጦ ያጠራቀማትን የተወለደባትን ከተማ አስታወሰ።
በሆነ አጋጣሚ ኮምቦልቻ መጥቼ ነበረ። እንደምታየው ይሄ ግቢ ዛሬ እንደምታየው አይደለም። ከ3 ሜትር እስከ 4 ሜትር ድረስ ኮብልስቶን ይጠረብበት ነበረ እና ከከተማ አስተዳደሩ ጨረታ በማሸነፍ ያንን አካባቢ በጣም clean በማድረግ አሁን በምታየው ደረጃ በራሴ ሀሳብ በማመንጨት ህብረተሰቡን ሊያዝናና፣ የተለያዩ ሰዎች ሲመጡ ሊያርፉበት፣ እኔም የስራን ድካም አውቀዋለሁና ሰዎች ሲደክማቸው ሊያርፉበት በሚችለው መንገዱ ራሴ ዲዛይን በማድረግ እንደዚህ ላረገው ችያለሁ ማለት ነው።
በአበባው በሚበቅለው መልካም መዓዛ ያለው አርቲ የተሰየመው ሎጁን ሰርቶ የመቀየር ለውጥና የጥንካሬ ማሳያ እንደሆነ በርካቶች ይመሰክራሉ።
እንግዲህ ይህን የምታየውን ግቢ የኮብልስቶን መከማቻ ነበረ። ምንም ነገር የለም ነበር። በእውነት ፎቶግራፉ ቢኖርና ቢሰጥሽ ብታውቅ ጥሩ ነው። በጣም የተከማቸ ነበር። አሮጌ መኪኖች የተቀመጡበት ነበረ ምናምን። ያንን በራሱ ገንዘብ አጽድቶ greenery ውን ሰርቶ የኮምቦልቻ ሕዝብ አሁን ይዝናናበታል።
እኔ አሁን እዚህ ወደ ኮምቦልቻ ስመጣ ከአዲስ አበባ ካሪቲ ራሱ ውጣ ውጣ አይለኝም። የሚገርምሽ ከስራ መልስ ከዚሁ ነው በቃ ውሎዬ ምናምን። ስራም በሌለን ሰዓት ያው የግቢ ሁኔታ የሌላ ቦታ እንድትሄጂ አያደርግሽም።
በአርቲም ይሁን በሌሎች ስራዎች ከፍተኛ የሆነ ጥንቃቄና ጥራትን ያስቀድማል። አርቲ ሎጅ ደግሞ ለዚህ ማሳያ ነው።
አበባው ስራን የሚሰራው ውስጡን ለማስደሰት ነው እንጂ አንዳንዴ ሳስበው ራሱ ለትርፍ ሁላ የሚሰራ አይመስለኝም። ይሄ ብቻ አይደለም። አሁን ዩኒቨርሲቲ ብትሄጂ፣ ወሎ ዩኒቨርሲቲ ብትሄጂ ብዙ በኪሳራ የሚሰራቸው ስራዎች አሉ እና ሲሄድ አልፎ መሀንዲሶቹንም አልፎ በራሱ የሚያደርጋቸው ነገሮች በጣም የሚገርም ነው እና እሱ ነገር እኔን ራሱ ያስቀናኛል። የሚገርምሽ እና ትርፋማ አድርጎት ሳይሆን ለመደሰት የሚሰራው እስኪመስልሽ ነው የእሱ ስራ።
ስራና አበባው እኔ አንዳንድ ጊዜ በቃ እለዋለሁ። በቃ ምን ሰርቼ ነው የሚበቃኝ ይላል። ከአበባው አንድ ደስ የሚልሽ ነገር ምንድን ነው? ታዛዥ ከጎደለ ይታዘዛል። ወጥ ቤት ሰው ከሌለ ሰው ይሰራል። Construction ም በዛ መልክ ነው። ሲቆፍሩ ይቆፍራል።
አብሮ ታየዋለሽ። ቁርኝታቸው ይገርመኛል። እኔ ከአንድ እንጀራ በላይ አልፍ ያለው ይላል። ትልቁ እርካታዬ ግን አንድ የሚናገራት ነገር ሁለት ሶስት አራት ቤተሰቦች ያላቸው አሉ። እነዛ ሲጠቀሙ ሳይ ከዚህ በላይ ምን የሚያረካ ነገር አለ ብሎ ይጠይቅሻል። መልስ የለሽም። ትክክል ነው። እና እኔ አንዳንድ ጊዜ ስራ ሲያጣ የሚያመውም ይመስለኛል። እና አፍርሶ መስራት፣ አዲስ ነገሮችን create ማድረግ ምናምን በቃ በጣም ነው እንትን የሚለውና ከአበባው በጣም መማር ያለብን ነገር ብዙ ነገሮች አሉ።
በኮምቦልቻ ከተማ ቀዲዳ አካባቢ ከገነባትና ካስዋባት ቀዲዳ አደባባይ ኋላ ወጣቱ ባለሀብት በርካታ ስራዎችን በከተማዋ ሰርቷል። ለበርካቶችም የስራ ዕድልን ፈጥሯል።
ኮምቦልቻ ከመጣው በኋላ almost የባቡር መንገዱ sub contract በመሆን ለረዥም ጊዜ ሰርቻለሁ ቱርኮቹ ጋር እና በመቀጠልም ያው የኮንስትራክሽን ፈቃድ ከወንድሞቼ ጋር በመሆን ትልልቅ ፕሮጀክቶችን እየሰራን ነው። የቡሉኬት ፋብሪካ almost ከቱርክ አስመጥተን ትልቅ የሆነ እዚህ አካባቢ ሊሸፍን የሚችል የከተማውን እንትን በማሰብ ግብአት የሚመጣው ከአዲስ አበባ ነው። ስለዚህ ያንን ችግር በመረዳት ለምንድን ነው እኛ መስራት ከቻልን ከሌላ ቦታ መጥቶ የትራንስፖርት cost አለ፣ ህብረተሰቡ ላይ ነው add የሚያደርገው፣ manpower አለ። እነዚህ ተደምረው ነው ቤት ለሚሰራው ሰውዬ የቡልኬት ዋጋ የሚሰጠውና እኛ ደግሞ ጥሬ እቃውን በማምጣትና የተሻለ quality በሚባል ነገር ቡልኬቱን አምርተን ለህብረተሰቡ መሸጥ ከማገልገል በላይ ነው።
የወጣቱ ጥሪት የማፍራት ህልም በስኬት የታጀበ ነው። ስራ የመስራት ህልሙ በኮምቦልቻ ከተማ ላይ ብቻ የተገደበ አልነበረም። ስራ መስራት ብቻ ሀሳቡን ያሰምርለት ይመስል የተስፋውን አድማስ አስፍቶ ሁለት ትላልቅ የጨርቃጨርቅ ፋብሪካዎችን በደብረ ብርሃን ገንብቷል።
አዎ፣ ደብረ ብርሃን almost ሁለት ፋብሪካዎች እየገነባን ነው። Garment ና ቴክስታይሎች ናቸው። በ average እስከ 3000 ሰዎች ይይዛሉ ተብሎ ይገመታል። ጥሩ ደረጃ ላይ ነው ያለው እና አንዳንድ ጊዜ ስትኖሪ ገንዘብን ይዘሽው አትሄጂም እና የምትኖሪለት ዓላማ ይኖራል። ያ ማለት በአንቺ ምክንያት ሰዎች እንጀራ በልተው ማደር ከቻሉ አንቺ ትርፋማ ነሽ ማለት ነው። ምክንያቱም ወደዚህ ምድር ስትመጪ with purpose ነው የምትመጪው። ስለዚህ ያንቺ መኖር ለሰዎች ምክንያት መሆን ከቻለ ከዚህ በላይ የሚያስደስት ነገር የለም። ስትጠሪ 2 ሜትር ጨርቅ ነው ይዘሽ የምትሄጂው፣ ምንም ይዘሽ አትሄጂም ማለት ነው። ስለዚህ በምትችይው መንገድ አንቺ ስራ መፍጠር ችለሽ የመጀመሪያቸው ፕሮጀክቶች አልቀው ሰዎች እዛ ውስጥ participate አድርገው ራሳቸውን እና company ውን እየጠቀሙ እንዲሰሩ ማድረግ ከቻልሽ ከዚህ በላይ የሚያስደስት ነገር የለም ብዬ አምናለሁ።
ወደ ኮምቦልቻ እንመልሳችሁ። ወጣቱ ባለሀብት ለአካባቢው አዲስ የሆነውን ሶስተኛ ፋብሪካውን በከተማዋ ስራ አስጀምሯል። የወዳደቁ ፕላስቲኮችን መልሶ ጥቅም ላይ የሚያውል የፕላስቲክ ፋብሪካ።
አሁን አንድ በቅርብ ጊዜ የጀመርነው ፕሮጀክት አለ። የፕላስቲክ recycle ፋብሪካ ነው። በጣም ትልቅ ነው። ይሄ recycle ፋብሪካ ከምን ሀሳብ ጀመርከው ብትይኝ፣ ብዙ ጊዜ ከሀገር ወደ ሀገር ስዘዋወር በየቦታው በእርሻው፣ በከተማ፣ በተለያየ ቦታ ላይ ከተጠቀምናቸው በኋላ በየመንደሩ የምንወረውራቸው ፔስታል፣ ማዳበሪያ፣ የዘይት ጀሪካን ምናምን የሃይላንድ አሉና ለምንድን ነው ብዬ ሁል ጊዜ ጥያቄ ነበረብኝ። ስለዚህ ከተወሰነ ጊዜ በፊት የተለያዩ ሀገሮች መልሰው የሚወዳድቁትን material ኦች recycle በመስራት መልሰው ለጥቅም ያውሏቸዋል ማለት ነው። ስለዚህ ያንን በማሰብ ስራውን ጀምረናል። አሁን ገና ከጀመርን እንደ 15 20 ቀናችን ነው። ወደ 80 ሰው የሚሆን ቀጥረናል። ግን በደንብ ፕሮጀክቱ ሲጠናከር ደግሞ በ average እስከ 300 ሰው ይይዛል ብለን እንገምታለን። አሁን በዚህ ሰዓት በ average እስከ 370 የሚሆኑ ሰራተኞች አሉ፣ በተለያየ ፕሮጀክት ማለት ነው። ስለዚህ እነዚህ ሰዎች ለእኔ ሰራተኞቼ ብዬ አልልም፣ የስራ ባልደረቦቼ ነው ብዬ ማውራት የምፈልገው። ምክንያቱም ከእያንዳንዱ ባለሀብት በስተጀርባ በጣም ብዙ ጠንካራ ጎበዝ የስራ አጋሮች አሉ። ምክንያቱም አብረውሽ የሚሰሩ ሰዎችን ሰራተኞቼ ብለሽ ስትናገሪ ልታረቂያቸው፣ ለእኔ የስራ አጋሮቼ ናቸው። ስራውን እኔ ብፈጥረውም ሆኖም ግን አብረን ነው የምንሰራው፣ እንደ team ነው የምትሰሪው። ስለዚህ በዛ መሰረት ያሉሽን ፕሮጀክቶች build ብታደርጊያቸው ኃላፊነቱ የነሱ ጭምር ነው ማለት ነው።
ስራ በጣም አሪፍ ነው። እኔ 2 አመት ስቆይ ደስ ብሎኝ ነው የምሰራው። የመጀመሪያው እንትን ሁለተኛ አለቃዬ እንደ አለቃ ሳይሆን እንደ brotherly sisterly ተረዳርተሽ የምትሰሪው ስራ የለም እንደዛ ነውና ደስ የሚል ነው አለቃችን። እንደ ባለ ሀብት አይደለም act ኡ፣ ሰዎችን ያግዛል፣ ሰዎችን ይረዳል። በጣም ብዙ ነገር ነው ለሰዎች የሚያደርጉት። እንደዚህ ሰው ታሞ ሲመጣ ያሳክማል፣ ያግዛል፣ መርዳት ያለበትን ይረዳል። ደስ የሚል ባህሪ ያለው ባለሀብቱ ማለት እንደዚህ ነው ብዬ ገልጬ እንትን ማልለው እንትን አለ። በቃ ደስ የሚል ከሱ ብዙ የተማርኩት ነገር አለ። አንዳንድ ጊዜ መስጠት ኪሳራ የለውም ይላል። መስጠት ደስ የሚል ነገር አለ። መስጠትንም ለመስጠትም መማር አለ። መስጠት ማወቅ አለብሽ አይደል? እኔ የተማርኩት መስጠትንም ማልበስንም ማጉረስንም ከሱ ነው። ደስ የሚል ባህሪ ያለውና ከሱ ብዙ ነገር ነው የተማርኩት። ብዙ ነገር አውቄያለሁ።
በአሁኑ ወቅት ለበርካታ የአካባቢው ተወላጆች የስራ ዕድል በመፍጠር ተጠቃሚ ያደረገ ወጣት አበባው ተፈራ ሰራተኞቼ የስራ አጋሮቼ ናቸው ይላል። እነሱም የስራ ባህሉን አክብረው በታታሪነት ይከተሉታል።
የሚያስተምራቸው ልጆች አሉ። ከድሮ ጀምሮ ደብተር የሚገዛላቸው ልጆች አሉ። በራሴ እጅ እኔ ራሴ ቅርብ ስለሆንኩኝ ደብተር ገዝተን የሰጠናቸው አሉ። ፎቶግራፋቸው ሁሉ አለኝ በ document የያዘኳቸው እኔ ራሴ። የኩላሊት በሽተኞች፣ የታመሙ ሰዎች መንገድ ላይ ሲያልፍ አያስችለውም አብሮ።
እኔ የወደፊት እቅዴ በሱ ቦታ ላይ ሁኜ ልክ እንደሱ ድሆችን መርዳት እፈልጋለሁ። የመጀመሪያው እንትኔ ማለት ነው። ሰዎች በእኔ ምክንያት ተደስተው እንዲደሰቱ እፈልጋለሁ።
ከኔ ጀርባ የመጀመሪያው ፈጣሪ ነው። በመቀጠል ባለቤቴ በጣም ጎበዝ ነች እና ዛሬ ላይ ለመድረሴ ትልቅ ቦታ አላት። በመቀጠል ወንድሞቼ ለእኔ ትልቅ ቦታ አላቸው። ያው እንደ ታላቅም እኔ guide ባረግም ሁልጊዜ ጎዶሎሽን ሸፍነው ፕሮጀክትሽ phase out እንዳያደርግ ጊዜያቸውን ሰጥተው ከጎንሽ መሮጥ ሲጀምሩ ትልቅ አስተዋጽኦ ስላላቸው እነሱን ማመስገን እፈልጋለሁ። ሁሉም ሰው ለኔ በወንድሞች አይን ነው የማየው። ማለት የአባቴ ልጅ የእናቴ ልጅ ስለሆነ ብቻ ወንድሜ ነው ብዬ የምሰጣቸው ቦታ የለም። እነዛኞቹም አብረውኝ ይሰራሉ፣ እነዚህኞቹም አብረውኝ ይሰራሉ። ስለዚህ ለሁለቱም ያለኝ ቦታ አንድ አይነት ነው እና ለኔ እህትና ወንድሞቼ ብዬ ቅድም ስገልጽልሽ ከአባትና እናቴ የተፈጠሩትን ብቻ ሳይሆን አብረውኝ የሚሰሩ ሰዎች ጠቅላላ ለኔ ትልቅ ዋጋ አላቸው።
መልካም የስራ ዘመን ተመኘን።